Surprise እንደተደራረጋችሁ ነው? ሁሌ አበባ እንደገዛችሁ ነው? ሁሌ
Hi፣ ትራስ ነኝ። እንደምን ዋላችሁ ውድ ተከታታዮቼ። ለዛሬ ይዤላችሁ የመጣሁት ይህን ቪዲዮ ተመልክታችሁ ተመለሱ።
የምታሳዩን ቲክቶክ ላይ ቀርጻችሁ የምታሳዩን life እውነተኛ life ኣችሁን ነው ወይንስ ደግሞ እንድናየው የምትፈልጉትን ብቻ ነው የምታሳዩን? ሁልጊዜ እንደዛ ያማረ ነገር ነው የምትበሉት? ሁሌ ቤታችሁ ውስጥ አዲስ እቃ እንደቀየራችሁ ነው? ንገሩን። Struggle ኡንም ንገሩን። ስንገባ የሚያጋጥሙን ነገሮችም ንገሩን። ሁሌ ሰላም ነው?
እና ይህን ቪዲዮ አሁን ያሳየኋችሁ በፌስቡክ ላይ ዞር ዞር ስል ነው ያገኘሁት። እና ይሄ ቪዲዮ የሚያመለክተው በዩቱብ ይሁን በቲክቶክ በተለያየ mass media የምናያቸው ነገር ምን ያህል ተጽዕኖ እንደሚፈጥሩብን ነው የሚያሳየው። እና ብዙ እህቶቼ እንዲሁም ወንድሞቼ ይህን ይዤላችሁ የመጣሁበት ምክንያት ለብዙ ትዳር ይሁን በፍቅር ጊዜ ቤታችን ስለሚያንኳኩ ነው። እና ይህን አሁን ሁለተኛ የማሳያችሁ ደግሞ አንድ example ይሆናል ብዬ ነው አቅርቤላችሁ ያለሁት። እና ይህም እስኪ እዩት። ይሄ YouTube channel ከ15 ሚሊዮን subscriber ነው ያለው እና በጣም ደስ የሚል የቤተሰብ ፊልሞች ነው የሚያስተላልፉት። Documentary ወይ ደግሞ vlog ኦች ነው የሚያሳዩን። የሚያሳዩን ደግሞ በጣም የሚያምሩ ባልና ሚስት ልጆች ያላቸው፣ ልጆቻቸውን በጣም ናቸው የሚያምሩት። የራሳቸውን everyday የሚያደርጉት፣ ለሚስቱ የሚያደርግላት እንዲሁም ለባሏ እንዴት እንደምትይዘው ሁሉንም ያላቸው lifestyle በጣም ነው የሚያስቀናው። እና በ comment የሚጻፍ ይሁን ብዙ subscribe ነው ያላቸው። በዚህ ደግሞ አንድ ሰው የሚከተለው ወይ ደግሞ subscribe የሚያደርገው ሰው influence የሚያደርገው ወይ ደግሞ የሚወደውን ነው። እነዚህ ባልና ሚስቶች ደግሞ ምን ያህል ተጽዕኖ እንደሚፈጥሩ በሰዎች ላይ ነው የሚያሳየው። አንድ example ነው ማለት ነው። ግን ይህን ስላችሁ በቅርቡ አንድ interview ላይ ወይ ደግሞ አንድ broadcast ላይ ቀርባ ነበር ባለቤቱ ማለት ነው። ያ አደረገችው interview ን እኔ በጣም ነው ያስደነገጠኝ። ምክንያቱም ባልና ሚስቶች ሁሉንም የሚያመጡት የነበሩ ምን ያህል እንዳጭበረበሩ ነው ወይ ደግሞ ምን ያህል ለተከታታዮቻቸው እንደዋሿቸው ነው የሚያሳየው። እና ልጅቷን interview ስታደርግ interview ላይ አንድ ነገር የሰማሁት ምን አለ መሰላችሁ፣ እኔና ባሌ ከተጋባን 8 ዓመት በላይ ነው አለች። 8 ዓመት እንደዛ በላይ ነው፣ ግን 5 ዓመት ሙሉ አንተዋወቅም ነው ያለችው። እኔ ለራሱ ደነገጥኩኝ። ምን ማለት ነው አልኩኝ። ምክንያቱም የሚታዩት እዛ በጣም real የሆነ ፍቅር ያላቸው ነው እና ምን ማለቷ ነው አልኩኝ። ቀጥላ ደግሞ ስትደግም ከ20 ሴቶች ጋር ነው cheat ያደረገኝ፣ እኔ የማውቃቸው እንኳን 20 ሴት ይሆናሉ እናቴ ያለችው ከ20 ሴት ይሆናሉ፣ እኔ የማውቃቸው እንኳን 20 ናቸው አለች። እና what ነው ያልኩት። በጣም ነው የገረመኝ። የተናገረችው interview ን ገብታችሁ ማየት ትችላላችሁ፣ ሙሉ broadcast ኡ ማለት ነው። እና በጣም ነው የሚገርመው። እኔ ለራሱ በጣም ነው ያስደነገጠኝ። ስንቶቻቸው ናቸው ወንዶች ሚስቴ እንደሷ ቢሆን ብትሆንልኝ እያሉት፣ ስንቶቻቸው ናቸው ሴቶች ውይ ባሌ እንደዛ ቢሆንልኝ የሚሉ፣ ስንቶች ነንሳ በዩቱብ ይሁን በተለያየ vlog ኦች ያየነው ለማድረግ የምንሞክረው እውነታው ምንድን ነው? አሁን አንዳንዶቻችሁ እኛ ምን አገባን ይሄ የውጭ ሀገር አይደለ እንዴ ምናምን ትላላችሁ። ግን በሀገራችንም እየገባ ነው እንደዛ። በጣም ብዙ vlog ኦች ይሰራል በባልና ሚስት እንደዚሁም በብቻቸው የሚኖሩት። ግን ይህን vlog ለመስራት ወይ ደግሞ አንድ vlog ብሎ ለመቅዳት በጣም ብዙ ብዙ እኛ ማናየው ነገር እንዳለ ፊት ለፊት ማወቅ አለብን። በሁለተኛ ደግሞ I know አውቃለሁኝ እነዚህ የውጭ ሀገር influencer ናቸው፣ ግን እኛ ቤትም አለ ይሄ ነገር። እኛ በተለይ በውጭ ሀገር የምንኖር ሰዎች ብዙ ነገር የምናየው አለ። ከጎረቤት ይሁን እንዲሁም ከ mass media ይሁን የምናየው ነገር አለ። ግን ይሄን ነገር ምን ያህል ነው እውነታ ያለው ብለን መገመት አለብን፣ ወይ ደግሞ ምን ያህል ነው percent ኡ ይሄን ነገር real የሆነው ብለን መገመት አለብን እንጂ ዝም ብለን በመጣልን ወይ ደግሞ ባየነው ነገር እንዲህ wow ማለት የለብንም። አንድ example እንዲሆናችሁ ብዬ ነው ይሄን ያሳየኋችሁ እንጂ እንዲህ የምታያቸው influencer ኦች፣ የምታያቸው ፊልም actor ኦች፣ ዘፋኞች የተለያዩ በጣም በጭንቀት እና በ stress በበሽታ የተከበቡ መሆኑን ስንቶቻችን ነው የምናውቀው? እውነትስ ይሄ real life ነው እንዴ ብለን ማሰብ አለብን፣ ብለን መገመት አለብን።
እና በምናየው ነገር ሁሉም ነገር መነዳት የለብንም። ሁሉንም ነገር really አይደለም ብዬ አይደለም፣ ግን በጣም 70-80% ኡ really አይደለም ማወቅ ያለባችሁ፣ ገባችሁ? እና ይህን ነገር ማሰብ አለብን። የኛ የሆነ ነገር ወይ ባሌ for example እኔ ከአንድ influencer ጋር ማወዳደር የለብኝም። ምክንያቱም እኔ የማየው ፊልም ላይ ወይ የ10 ደቂቃ ወይ የ30 ደቂቃ ተሰርቶ edit ተደርጎ ሁሉንም ነገር የሚወጣ ነው እንጂ real life የሚመጣ አይደለም። አንድ vlog ያየሁትን ነገር፣ የ10 ደቂቃ vlog ያየሁትን ነገር ያህን ነገር ለማድረግ ስንት challenge ነው የሚታለፈው፣ ወይ ደግሞ ምን ያህል ነው እውነታው? በዚህ እንደዚህ ስቃ ከጀርባ ምን አይነት face የፊት እንዳለ አናቅም። እና ሁሉንም ነገር የምናየው በምናየው ነገር መሆን የለበትም፣ ወይ ደግሞ በኦንላይን እንደዚህ ተለቆ በምናየው መሳብ የለብንም። ይሄን ስላችሁ ዝም ብዬ ከመሬት ተነስቼ አይደለም። ምክንያቱም አሁን የእነሱ post ያሉት አንድ ቪዲዮ ያለ propose
This has gotta be the night that dreams come true. Ay.
ከ41 ሚሊዮን በላይ ሰው ነው ያየው እና ብዙ ሴቶች እንደዛ እንዲደረግላቸው የሚፈልጉ አሉ። እንዲሁም ወንዶች በቃ ሴቷን በጣም ደስ ብሏት ስላየው እንደዛ ሊያደርጉ የሚፈልጉ ወንዶች አሉ። በጣም ተጣጥሮ ምናምን የሚያደርጉ። ግን ይሄን አቅማችን አይተን የሆነ ነገር ስናደርግ አቅማችን አይተን ነው እንጂ ማድረግ ያለብን ከምናየው ነገር ወይ ደግሞ ከ YouTube የምናየው ነገር እንዲህ ማድረግ የለብንም። አቅማችን፣ ኢኮኖሚያችን፣ ራሳችን አይተን ነው ማድረግ ያለብን እና አንዳንድ ነገር ራሳችን filter ማድረግ አለብን። የሚያስፈልገን ነገር፣ የማያስፈልገን ነገር ደግሞ ግዴታ ማድረግ የለብንም ባይ ነኝ። ምክንያቱም ብዙዎቹ ሳያቸው እንደዚህ propose የሚያደርጉ፣ እንዲሁም baby shower ኣቸውን የሚያሳልፉ፣ እንዲሁም ልደታቸውን የሚያሳልፉ ብዙ ነገር ነው። በቃ ውድድር ውድድር ነው ያለው እና ይሄን ነገር መቅረት አለበት። ምክንያቱም ሁሉንም ነገር የምናየው እውነት አይደለም። ገባችሁ? አሁን ሲሉ እነሱ ለ5 ዓመት የሚሆን ይመጣል። ለብቻቸው ናቸው የሚኖሩት፣ አብሮ አይደለም የሚኖሩ። ግን ያ ገንዘብ ስላለ ሁል ጊዜ በታየላቸው ቁጥር ታዋቂነቱም አለ፣ እንዲሁም views በታየላቸው ገንዘብ አለ። Like business ነው የሚሰሩ የነበሩት፣ ግን አብረው እንደሚኖሩ አስመስለው like ድራማም አይደለም፣ በቃ እውነተኛ life ኣቸው አድርጎ ነው የሚያሳዩት ያሉት። ግን አሁን ከአቅሟ በላይ ሲሆንባት አውጥታ እውነቱን መናገር ልትናገር መጣች ማለት ነው። አሁን ብዙ ሰው በእነዚህ ሰው በጣም ተታለዋል ብዬ ነው የማስበው። እና ሁሉንም ነገር የምናየው እውነት አይደለም። ይሄን ማሰብ አለብን። ሁሉም በ live በቲክቶክ፣ በዩቱብ፣ በፌስቡክ፣ ኢንስታግራም የሚታይ ፎቶዎች ይሁን ቪዲዮዎች ማመዛዘን አለብን። 80% ኡ ወይም 90% ኡ ውሸት ሊሆን ይችላል። በአንዳንድ አለ አሁን ቪዲዮ የነሱ ያየሁትና በጣም ደስ የሚል ቪዲዮ ነው። በጣም ናቸው ደግሞ የሚያምሩት መልኳቸው ምናምን ማለት ነው። እና ይህን ነገር already ምን ያህል ውሸት መሆኑ እራሷ ባለቤቷ ናት የተናገረችው። እና ይሄ አስፍተን ማሰብ አለብን። ሁል ጊዜ ማድረግ ያለብን እራሳችን ነው መምሰል ያለብን፣ እራሳችን በራሳችን ነው ማሳደግ ያለብን እንጂ ሌላውን አይተን እኛም በሌላውን እንዲህ እንደሱ መሆን የለብንም። አንዳንድም አለ ከውጭ ሀገር ወደ እረፍት ወደ አገር ቤት ሲሄዱ የምንሄደው ለአንድ ወር ነው። ግን ይቺ አንድ ወር የምንሄደው 11 ወር የሌሊትም የቀንም ጽዳትም ሕክምና የተለያየ ቦታ ተሰርቶ የሚመጣ ገንዘብ ነው። በአንድ ወር ውስጥ በቃ ፊሽ ፊሽ ብለህ ታይተህ ቆንጆ ለብሰህ፣ ከሚገርማችሁ አንዳንድ ቱሪስቶች ወይ ደግሞ አንዳንድ ለ vacation ለረፍት ወደ ሀገር ቤት የሚሄዱ ሻንጣ ሙሉ ልብስ ገዝተው ነው የሚሄዱት። ያላቸውን ልብስም ይዞት የማይሄዱ አሉ። ከምሬ ነኝ የምላችሁ። ብዙ ነገር አዲስ ነገር ይዞ ነው የሚሄዱት። ምክንያቱም I don't know ለምንድን ነው፣ ማሳየት ነው የሚፈልጉት ወይስ ምንድን ነው? እኔ ለራሱ ግራ ይገባኛል። ግን ሁል ጊዜ የምናየው ነገር ለእኛ አምሮ ነው የሚታየን እንጂ ውስጣቸው ላይ በጣም ከባድና ብዙ stress፣ ጭንቀት እንዳለ ማወቅ አለብን። እና ይሄን ነገር መጠንቀቅ እንዳለብን ነው ማስተላለፍ የምፈልገው። ሁሉንም ነገር የሚታይ እውነት አይደለም። ዋላ ከ Europe፣ ከአሜሪካ፣ ከተለያየ አገር እረፍት ሲመጡ፣ ለአንድ ወር ብሎ እረፍት ሲመጡ ከልብሶት የሚመጡ ጀምሮ፣ ከሚሄዱት አካሄድ ጀምሮ ከብዙ ነገር ውሸት አለው፣ ብዙ ውሸት አለው። ምክንያቱም እንደነገርኳችሁ ነው። ለአንድ ወር ስንሄድ 11 ወር ለፍተን ነው የምንሄደው።
ይህም ስላችሁ በጣም ብዙ challenge ታልፎ ነው ወደዛ የሚመጣው ማለት ነው። እና በአጭር ነገር ውስጥ መሸወድ እንደሌለብን ነው ይሄን መልእክት ላስተላልፎ የመጣሁት ማለት ነው። I hope ወዳችሁት እንደሆኑ ተስፋ አደርጋለሁኝ። በጣም ነው የማመሰግነው ስለምትከታተሉኝ። ለዛሬ ይዤ የመጣሁት ይሄ ነበር። አመሰግናለሁ። መልካም ቀን ይሁንላችሁ። ቻው ቻው።